ኢትዮጵያውያኖች ብቻ follow ያድርጉኝ፣ ኢትዮጵያውያኖች number one ናቸው ብሎ አንድ ሳውዲ ፖሊስ ቪዲዮ ቀርጾ አየሁት ማለት ነው TikToker። ከዛ እኔ ምን አልኩኝ፣ እኔ ለምንድን ነው የወደደን የኢትዮጵያኖች ብቻ follow ሊያደርጉት ለምንድን ነው የፈለገው ብዬ ግራ ገባኝ ማለት ነው። ሌላ ደግሞ ራስ በራሳችን የተጨካከንበት ብዛት ጭካኔያችን በእርግጥ ከዚህ በፊትም አለ፣ ግን የአሁኑ ትንሽ ለየት ያደረገው ምንድን ታውቃላችሁ? ሚዲያ ላይ ተፎክሮ ግብ ሲደርስ በገዛ ወንድም ወንድሙ ላይ በሰው ሀገር በስደት ቃል ለሰማይ ለምድር እስር ቤት ይገባል ብላችሁ ፎከራችሁ ታስገባችሁት ወንድማችሁ የገዛ ወንድማችሁ ማለት ነው። ከዛ ምን አልኩኝ፣ ይሄ ፖሊስ በቃ የእውነቱ ነው ወይ ኢትዮጵያኖች ብቻ follow ያደርጉኝ ያለ ምን አስቦ ይህን አክል እሱ ራሱ እንዴት እንደታዘበን በእርግጥ ታዝቦናል ብዬ የራሴን ያው ትንሽ ግራ ገባኝ ማለት ነው። የተለመደ ነው ይሄ ነገር አለ እርስ በርስ ያለ። እኔ ኢትዮጵያኖች ምን እንደሆን አላቅም፣ ምንም እንደሚሻለን አላቅም። የምሬ ነው የምላችሁና ሌላው ሰው እንደዚህ አድርገ እንደዚህ አድርገ ቢባል ያው ብዙ ያው እንፈጠፈጣለን፣ እንቀጠቀጣለን። ግን የዚህኛ ደግሞ እርስ በርስ ሲሆን ደግሞ እጅግ በጣም አሳፋሪ፣ የምሬ ነው የምላችሁ። እኔ እንጃ ራሳችሁ ትጠላላችሁ። በሰው ሀገር ይሄን ያክል ክፋት እርስ በርስ ለምን አስፈለገ? አንድ ሰው ስደት ሲወጣ ራሱ ለመለወጥ ወገኑ፣ ቤተሰቡን የተሻለ ነገር ለማግኘት ነው የእንጀራው አይደል የሚሰደደው። በገዛ ደግሞ ወንድሙ እንደዚህ መቀኝነት በምቀኝነት የምር እጅግ በጣም ነው የሚያስጠላው። አለ ተው፣ አላህን ፍሩ፣ ተው፣ እንደዚህ አይነት ነገር ይቅርባችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ያላችሁ በሰላማችሁ ይብዛ፣ ሰላማችሁ ይብዛ። እስቲ ሰላም ካለ ማለት ነው። እጅግ በጣም የሚያናድድም የሚያስከፋም የሚያስተዛዝብም ነገር ነው እና ሰሞኑ የተፈጠረው ነገር ታውቃላችሁ። ሚዲያ ላይ የታገቱ ልጆች በአንድ ወገን አንዳገቱ ያው ብር ፈለጉ እንትን ለማለት፣ በዛኛው ወገን ደግሞ ልጃችን ፍቱልን የሚል እነሱ ደግሞ በተራቸው ሁለት አገቱ ማለት ነው። ኸላስ ያኛውን ፈቱ፣ ያኛውን ፈቱ፣ ተለቃቀሱ። ግን ከዚህ ጀርባ ያለ ትልልቅ follow ያላችሁ የሚዲያ ታዋቂ ያላችሁ አክቲቪስት የምትባሉ ሰዎች እርስ በራሳችሁ የታችኛው የሚስኪኑ ያላችሁ ጠላት ሆናችኋል ማለት ነው። እንጀራ ፈላጊ የሚመጣውን መንገድ ላይ በስንት መንገድ ተንከራቶ መጥቶ ከዛ እየተቀባበላችሁ ከዛ እየተገናኛችሁ እንደዚህ የምታደርጉ አላችሁ። ተው፣ ምን ያድርጋችሁ? እሱ እንጀራው ሊበላ እንጀራ ፍለጋ ነው የመጣው እንዴ። እና ይሄን ተፈጠረ። ከዛ በኋላ ደግሞ ምን ተደረገ? ተፈቱ ሁለቱም እንዳያችሁት ነው። እና ግን ይሄ ትልልቆቹ ከዛም ወገን ከዚህም ወገን ዛቻ ነበረ። ይሄን ያክል ሰማይና ምድር የሚባል በገዛ ወንድሙ ይሄን ያክል መፎከር ጀብድ አይደለም። አንድ ሰው ቢያዝ ሀገሩ ነው የሚገባው። ምናልባት ያለ ፕሮግራሙ ያለ እንትኑ ሲገባ ትንሽ ይደብረዋል እንጂ የትኛውም ዓለም ሀገሩ የሚጠላ የለም። ማን እንደ ሀገር፣ ማን እንደ ሀገር የሰው ወርቅ አያደንቅ አይደል የሚባለው። የሰው ሀገር ምን ተመቻችቶላችሁ ብትኖሩ እንደ ሀገር አይሆንም። እና ምናልባት እንዳልኳችሁ የሆነ ሳያስብ ማንኛውም ሰው ሳያስብ ሀገሩን ሲገባ ትንሽ ይደብራል። አሁን ሰሞኑ ተፈጠረው እንትናን እኔ የምሬ ነው የምላችሁ፣ በዚህ ሚዲያ ላይ ከሚንቀሳቀሱ ብዙዎቹ ቲክቶከሮች እንደዚህ follow ያላቸው የሚንቀሳቀሱ እነ ሙባረክ ሙሰማ፣ ሙባረክ ሙሰማ የማያውቅ አለ ብዬ አላስብም። እና ባለፈው ታሞ ብዙ ኢትዮጵያውያኖች ብር ተሰበሰበለት። እንዲሁም ደግሞ ብዙ አሉ እነ ሰያ አይነቱ follow አላችሁ። ግን እናንተ የምታደርጉትን የታችኛው ያለው ገና አዳዲስ የሚመጡ ጠንቅ እየሆናችሁ ነው ማለት ነው። እናንተ ራስ በራሳችሁ ሆኑ። ግን ራስ በራሳችሁ ሆኑ ስላችሁ ደግሞ ይሄን ያክል እኔ ከፍታችሁ ይህን ታደርጋላችሁ ብዬ አልጠብቅም። የምሬ ነው የምላችሁ። ልጆቹ ይፈታና እኔ እናንተ እንተያያለን ብላችሁ ያው ሚዲያ ላይ ተፎካክራችሁ ነበርና ሰያና ሙባረክ ማለት ነው። እኔ እንደዚህ ወርዳችሁ የምር በጣም ነው የምታስጠሉ፣ እውነት ለመናገር ማለት ነው። ለምን ታውቃላችሁ? በቃ ይሄ ነገር በተግባር አሳያችሁ። እኔ እኮ የሆነ የፉከራ ወይም ደግሞ የህዝቡ የሆነ ለቀልድ ለጨዋታ እንደዛ ነው መሰለኝ ነበር። ምን አደረጉ? ሙቤ ፎክሮ ነበር። ቃይ ምንድነው ቃል ለሰማይ ለምድር ሰያው ይገባል እስር ቤት። አንድም ደግሞ ማነች ዙፋነች ማነች እሷም ሳውዲ እሷም ትገባለች ብሎ ፎክሮ ነበረ። ያው ከ3 ቀን በፊት ደግሞ የተባለው ሰያ ተያዘ። ያው ዛሬ ወጥተዋል። አልሐምዱሊላህ። ትላንትና ምን እንዳለ ታውቃላችሁ? አጋጣሚ ነው ቢባልም አጋጣሚ ነው የገባ እስር ቤት ምናምን አይበልም ደግሞ ያን ነገር ስለተናገረ። ትላንት ደግሞ ምን አደረገ? እኔ ነኝ ያስያዝኩት፣ ምን ታመጣላችሁ? ገና ያችኛዋም ትገባለች፣ ወላሂ እኔ ነኝ ያስያዝኩት ብሎ ቃሉ ሰጥቷል፣ ሙቤ ማለት ነው። እና ይሄን ራሱን እንዳደረገው ደግሞ መልሶ ደግሞ ምን ይላል? ፍትህ ለሰያው እያለ ያላግጣል ማለት ነው። ወላሂ እኔ ነኝ ያሳስኩት ብሎ ምሎ፣ ከዛ በፊት ደግሞ ቃል ለምድር ለሰማይ እስር ቤት ይገባሉ ብሎ ጠቅሶ፣ ያው ዛሬ ቤት ማለት ጠቁማችሁ ነው እንትን የምትለው። ሰያ ደግሞ ስራ ቦታው ይታወቃል። ግን ይሄን ያክል መጨካከኑ ለምን አስፈለገ እንዴ? የገዛ ወገናችሁ ወገናችሁ ወንድማችሁ ወንድማችሁ። ለካ ቅድም ሰውየው የእውነቱ ነው፣ ኢትዮጵያውያኖች ብቻ follow ያድርጉኝ ያለው ለምንድን ነው ብዬ ነበረ። ታዲያ እናንተ አልተዛዘነችሁ የሳውዲ ፖሊስ ሊያዝላችሁ ትፈልጋላችሁ እንዴ? ግን በእናንተ ሰበብ የታችኛው ያለውን አዳዲሶች እንጀራ ፈላጊዎች በእናንተ ምክንያት ያው የሚፈጠርባቸው በዛ መታገት በዛ መመታት እኔ አላውቅም እንደምላችሁና ምን ሆናችሁ ነው? ተው ግን ጥሩ አይደለም፣ የምር ጥሩ አይደለም። ሙቢ አሁን አንተ ምን ጀብድ ሰራ? እሺ ሰያ እስር ቤት ገባ 3 ቀን። ያው ትላንትና እስር ቤት 2 ቀን ነው እረፍት ነው፣ ቅዳሜና ጁማ ማለት ነው። ሳውዲ ዛሬ ነው የሚከፍተው ኤምባሲም ይሁን ምን እረፍቱ በሳምንት 2 ቀን ነው። እዛ 3 ቀን አንድ 3 ቀን ታሰራ። ቅድም ቪዲዮ ሰርቶ ያው ተፈትቻለሁ ምንም ጥፋት ስላላጠፋው ብሏል። አንተ በምንም በምን ይሁን ያው አንተ ራስህ እንዳሳስኳት በቃልህ ነው ተናገርከውና ይህ ጀብድ አይደለም። ይሄ ሀገር ጠላት እንደዛ ብትዋጉ ጥሩ ነበር፣ እርስ በራሳችሁ ከመዋጋት በጣም ነው የምታስጠሉት። የምር